አንዳንድ እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው ኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም ባቢታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ።
የመቀንጨጭና መቀንጨርና መቀጨጭን
በእርዳታ ለውጥ አይመጣም፣ በመደጋገፍና በመግባባት ብቻ ነው። ያኔ የጋራ ሀገር እንገነባለን። ሀገር በግለሰቦች ትሩፋት ተገንብታ አታውቅም። በእያንዳንዱ ዜጋ አንድነትና ልባዊ ተሳትፎ ነው።
ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ዛሬ በአዳዲስ ቪዲዮ ትምህርት የምታገኙበት እንዲሁም ደግሞ የምትዝናኑበት አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። Subscribe ማድረጉን አትርሱ። 18ኛው የዓለም አትሌቲክስ ሻምፒዮና ይህንን ቪዲዮ ከመስራቴ በፊት በየቤታችን ሆነ እየቀወጥን ነበረ፣ በቴሌቪዥናችንን እያየን እሱን ሰብሰብ አድርጌ አንዳንድ ሰዎች በቤታቸው ሆነው በቴሌቪዥን እየተከታተሉ የሚያሳዩትን reaction ቪዲዮዎችን ይዤላችሁ መጥቻለሁ። እንዲሁም ደግሞ አዝናኝ ቪዲዮዎች አሉ። እሱን አብረን እናያለን ማለት ነው።
አሁን ይሄ አይደለም።
ነጭ ሳብልኝ ነው ቆንጆ።
አሁን የተደወለው ገና።
ይህንን reaction
ኧረ ኬንያ ገባች! ኧረ ኬንያ ገባች!
ያዣት እንጂ።
ኧረ ወንድ ወንድ ወንድ! ኧረ በእናትሽ ዝጊ ዝጊው ዝጊው ዝጊው! ወንድ ኧረ ይገባሻል! ኧረ ይገባሻል! ኧረ ይገባሻል! ኧረ ወይ ያቺ ትበላለች በቃ ነው። ወይኔ በላችው። ይቺ ትበላለች በቃ።
ይህንን ይመስላል ያለው reaction። ለሀገራችንም ለራሷም ትልቅ ትልቅ ታሪክ ነው የሰራችው። ብዙ ጊዜ በ10,000 በ5,000 በጣም የኢትዮጵያኖች ነው የሚባለው እና ኬንያ ተቀናቃኞች፣ ሁለት ኬንያ ተቀናቃኞች ነበሩ። እነሱን እንግዲህ ታግላ ወርቅ አሸንፋለች። ለሀገራችን ትልቅ ደስታ ነበረ። በእንደዚህ አይነት መልኩ ነበረ ያሳለፍነው። ይመችሽ ለተሰንበት ግደይ፣ ወርቁን እንዲህ አንገቷ ላይ አጥልቃለች። ይመችሽ። Wow! ያው እንደምታውቁት ብዙ ጊዜ እነ ጥሩነሽ ዲባባ በ5,000ም በ10,000ም ሁለት ወርቅ እንደዚህ እንደዚህ ነበረ የለመድነው። ዞሮ ዞሮ ያው ወርቁ ከኛ እጅ አልወጣም። በእንደዚህ አይነት መልኩ ለተሰንበት ግደይ ወርቁን አንገቷ ላይ ተረክባለች፣ ወስዳለች። እንኳን ደስ አለሽ። ያው ደስታ የሁላችንም ደስታ ነው።
እንዴ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ? እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚሁ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን።
ሳያት በጣም ከባድ ጥልቅ የሆነ ንግግር ነው። ብዙ ጊዜ ሳያት በጣም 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 ቁም ነገር ያለው ንግግር ስለምታደርግ ብዙ ጊዜ እኔ የሳያት ንግግር አልጠግመውም። ደግሜ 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 ነው የምሰማው እና
በጣም አዝናለሁ። በዛም ሁላችሁንም በጣም አዝናለሁ። በጣም ይቅርታ ለተፈጠረው ነገር። ምናልባት እንዳልኩት ዝርዝር አድርጌ እንዲህ ነው ለማለት ባልችልም ሕግ የያዘው ጉዳይ ቢሆንም ግን ደግሞ እንዲህ አይነቱ ነገር ለብዙ ለማህበረሰባችንም ለእኛም ለባህላችን ለብዙ ነገሮች የራቀ ነው እና በጣም ይቅርታ ማለት እወዳለሁ። በጣም አመሰግናለሁ ሁላችሁንም፣ እነ ናፍቂም አስፊቲም ሁልጊዜ እየደወላችሁ አይዞሽ ያጽናናታል እያላችሁ በቀልዱም በምንም ስታጽናኑኝ ነበርና በጣም አመሰግናለሁ።
መቅደስ ቆይቷ በኋላ ኢቢኤስ ወደ ስራ መልሷት እንዲሁም ተመልሳ ይቅርታን በዚህ መልኩ ጠይቃለች። ጉዳዩ በሕግ ቢያዝም እኔ ይቅርታ ጠይቃለሁ እንዲሁም ደግሞ ወደ ስራ እመለሳለሁ ብላ ተመልሳለች። እንግዲህ የኢትዮጵያ ሕዝብ ይቅርታዋን እንደሚቀበል ተስፋ አደርጋለሁ። እኔም
በእርዳታ ለውጥ አይመጣም፣ በመደጋገፍና በመግባባት ብቻ። ያኔ የጋራ ሀገር እንገነባለን። ሀገር በግለሰቦች ትሩፋት ተገንብታ አታውቅም። በእያንዳንዱ ዜጋ አንድነትና ልባዊ ተሳትፎ ነው። እኛ የሀገራችን አናጢዎች ነን። መዶሻው በእጃችን ነው።
ለካ ጋሽ በቄ ይቺ ልጅ ብቻዋን አይደለችም የሚሉት ወደው አይደለም።
ብቻዋን አይደለች። ስንት ዓመቷ ነው ግን?
ቀን ቀን እየተማርኩ ማታ ማታ ዘበኝነት እየሰራሁ 20 ዓመት ሙሉ ተምሬ ለዚህ በቅቻለሁ።
ኦ ደስ ይላል። ማመስገን የሚፈልጉት አካል ካለ?
ማመስገን የምፈልገው እናትና አባቴን ከዛም በቅርብ የረዱኝን ዘመዶቼን ነው።
ስለዚህ በጣም ደስ ይላል። እንኳን ደስ አለህ። Congratulation።
አይ እንዲህ ያለ ጥያቄ አትጠይቀኝ።
ኧረ ምን ሼ ነው father እንዲ 20 ዓመት ሙሉ ተምረው ምንድን ነው የተማሩት? 20 ዓመት በሙሉ medicine እንኳን 7 ዓመት ነው የሚማሩት።
ስሚ ሞዛይክ፣ በጣም ቆንጆ ነሽ። ማንን ነው የምትመስዪው? እናትሽን ነው አባትሽን?
ጎረቤቴ።
እናትና አባትሽን ባልሰሙሽ።
ይኸው ዛሬም እንግዲህ አትጨርሰውም። 2000 ብርን ካቆጠሬዋለሁ፣ ቁጠረው።
እንግዲህ ባለፈውም ጨርሼለታለሁ።
እስቲ አሁን ነው ማየት። አንድ፣ ሁለት፣ ሶስት።
የምሩ ሊጨርሰው ነው።
አምስተኛው ላይ ትቆማለህ እንደሚመስለኝ። አራት፣ አምስት፣ እንዴ!
ከስር እየሸና ነው እንደሚጠጣው ቤተሰብ።
ስድስት፣ ሰባት፣ ወይኔ ልደገም ነው ዛሬ። ትስቃላችሁ እየተበለ
እንዲህ 9 ደረስ።
የከበደ ይመስላል ወይ? ጀግና ነህ። ዛሬም ደገምከኝ።
ወይኔ ዘመን፣ ወይኔ ዘመን፣ ወይኔ ዘመን፣ ወይኔ ዘመን።
ጀግና ነህ፣ ጀግና ነህ።
በተመረቀበት አዲስ አበባ ዩኒቨርሲቲ በር ላይ ታሪክ የሰራ ልጅ አለ። የዚህም ቪዲዮ እስቲ ተከታትለን እንምጣ።
እዚህ ጋር የምታያት እናት እንግዲህ ጀግና እናት ነች። ልጇን ለማስመረቅ በስራ እንትኗ የመጣች እናት ነች።
Wow፣ ጀግና ነች፣ የምር ጀግና። በዚህ መልኩ ልጇን አስተምራ ይህንን ታሪክ ባይሰራ ይህ ትልቅ
ልጇን ለማስመረቅ ነው የመጣችው።
ኢትዮጵያም ለሁላችን እንደዚህ ነው። በማጣቷ ነው ያስተማረች። ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም።
ደስ ይላል።
እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
ምርጥ speech፣ በጣም ይገርማል። እስቲ አስቡት፣ ማን ነው ይህንን የሚያደርገው? ወጥቶ እናቱን በዚህ መልኩ ሙሉ ማዕረጉን የሚሰጥ እና ደግሞ የእናቶች ሸክም፣ የሀገርን ሸክም ለማቃለል ማን ነው የተዘጋጀው?
Hello ቢሊቲ፣ በጎቹን ለምን እስካሁን ሳታስገባ?
በጎቹ ጠፍተዋል።
ምን? ሶስቱም?
አዎ ሶስቱም ሶስቱም።
እንዴት ሆነው ነው ሶስቱም የሚጠፉት?
አንዱ ፈቶ ሮጠብኝ። ከዛ እኔ ሁለቱን ትቼ አንዱን ለማምጣት ሲሄድ ሁለቱም ጠፍተዋል። ከዛ ዞር ስል ሁለቱም የሉም። በዛውም ሶስቱም ጠፉ። በቃ ጠፉ እንዴ።
ለነገሩ የኔ ነው ጥፋቱ። አራት በግ አንድ ላይ ጥዬ መሄዴ። አንተ ማትረባ።
አራቱም በግ እሱን ጨምሮ አራተኛ በግ።
አንዳንድ እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው ኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም ባቢታ አይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላ ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው
አዎ፣ በጤና ዘርፍ ነው። በጤና ተመርቄ ሀገሬን በፓርላማ ገብቼ ሀገሬን ማገልገል እፈልጋለሁ። የሚገርምሽ።
ኧረ እባክህ። በጤና ተመርቄ ፓርላማ
በጣም ጥሩ። ግን ያረከው ባጅ የ social ነው፣ የጤና አይደለም።
አይ ነው እኮ፣ አሁን እኮ ይሄ እኮ የጤና እኮ ነው። ነው የጤና እኮ ነው። No፣ የጤና ነው። የጤና እንዴ ጤና ብሎ አይደል እንዴ? የጤና ነው፣ እርግጠኛ ነኝ።
የጤና አይደለም።
የጤና
ድንገት እንትኑ ባጁ ተቀያይሮብህ እንዳይሆን።
Hey።
በእውነት።
አረ እንዴ ከፍየው ማን ነው? ቆይ እስቲ ቆይ፣ እንዴ እንደዛማ ሊሆን አይችልም። እንዴ hello። አዎ okay። ያ ዲግሪውን በምን ነበር ይሰራል? ታዲያ እንደዛ ብለህ አልነግረኝም? እንዴ አሁን ሚዲያ ላይ እኮ ጉድ አደረክኝ። እሺ አዎ፣ አይ በ accounting ነው፣ በ accounting ነው። Accounting and ቆይ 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 account
የመቀንጨጭና መቀጨርን መቀንጨጭ መቀንጨርና መቀጨጭን
የመቀጨጭና የመቀንጨርን የመቀጨጭና መቀንጨ ኧረ አማርኛ ውሃ በላው። ቪዲዮ ይህንን ይመስላል። በቀጣይ አሪፍ አሪፍ ቪዲዮ ይዤላችሁ እስክመጣ ድረስ ሰላም ሁኑ። Bye።